ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የዩቲዩብ ተከታታዮች እንዴት አላችሁ? ውድ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም በጤና በፍቅር አደረሰን። ዛሬ በነገራችን ላይ ቺን ቪዲዮ የሚሰራው ጳጉሜ 5 ላይ ነኝ። የመጨረሻዋ የ2014 ዓ.ም የመጨረሻዋ ቀን ነች። እንደሚታወቀው 2014 ለእኛ ለኢትዮጵያውያን ጥሩ ዓመት አልነበረም። ነገር ግን 2015 ፍቅር የተሞላበት ደስታ የተሞላበት ዓመት እንዲሆንልን ከልብ ከልብ እመኛለሁኝ። አብራችሁን ቆዩ። የ2014 የመጨረሻ ቪዲዮ ነች። ለዚህ አዲስ የሆናችሁ፣ ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ። እኔ አስሬ ነኝ። እባካችሁ ሁላችሁም ይሄን ቪዲዮ ስትጀምሩ like በማድረግ ጀምሩ። አብረን እንቆይ። ወደ ቪዲዮ።
እናንተን የሚመለከት አንድ
ረሙና ሮዚ ናቸው።
እኔና እሷን ብቻ።
አዎ።
አዛ ያደረጉን እኮ በነገራችን ላይ።
ምን ነው?
አይ።
አይ አሁን አግባብ ነው።
አዎ።
ከቻልኩት እንገድል።
እሺ፣ ሁለታችሁን የሚጠይቃችሁ ተባብራችሁ መልሱ።
እሺ።
ፍቅረኛሞች ናቸው፣ ንጹህ ጓደኛሞች ናቸው።
የእውነት ፍቅረኛሞች ናቸው? የእውነት ነው የምፈልገው። ይሄ ቲክቶክ ላይ ሄደህ ነበር የምትወደው እሱ እኔ የምፈልገው ትክክለኛ ንገረኝ።
ጥያቄ ሸዋ ጠየቃቸው።
ሮዚ አንቺ
ቤቢ ተናገር።
ጨርሰን።
ሮዚ ንገረኝ።
ያው ማለት ከባድ ነው ያው አይደለም።
ቆይ፣ አይ እሷ ካፍላ እኔ ልናገር።
ቆይ ለኔ አይደል እድሉ የተሰጠኝ?
ቅድም ለእሷ ያው ሮዚ ማለት
ቆይ ረሙ ቆይ ለሮዚ የኔ ስትሆን ቆይ ሮዚዬ የጠየኩት ጥያቄ ግልጽ ነው።
ተጫወቱን እኮ በእናታችሁ።
አዎ።
በጭራሽ የስህተት ይሄ ጥያቄ በጣም መልስ ለሚፈልጉ ሰዎች የመጨረሻው መልስ እንዲሆን አድርገሽ።
ግልጽ ምላሽ ነው የሚያስፈልገው። የብዙ ሰው ጥያቄ ነው። አዎ የመጨረሻው መልስ።
እሺ።
ረሙ የእሷ
እኔ ግን ዝም ብዬ ሳያቸው የሆነ ነገር ያለ እየመሰለኝ ነው።
ያው እኔና ረሙ አብረን ነው የምንሰራው። አብረን በምንሰራበት time ያው ሰው ከሚያየው ነገር አንጻር ነው የሚጠይቀው።
እንደዛ ተቀራርቦ እየሰሩ እንደዛ እንደ ፍቅረኛሞች act እያደረጉ ምንም ነገር የለም ማለት አልችልም።
በእርግጥ የፍቅር ግንኙነት ላይ አይደለንም።
እኔ የሆነ ነገር
Normal ጓደኛሞች
ጓደኛሞች
ለጊዜው ቢባል ደስ ይለኛል ያለን ነገር ማለት ነው።
ለጊዜው
ለመሰለሽ ይሄ ጥያቄ ጠየኩሽ።
ከዚህ በኋላ ሊቀየር ይችላል።
ቅድም ይሄ ጥያቄ በተደጋጋሚ ሲነሳ አይደለንም ምንም ነው መካከል የመለስሽው እና ይሄ ከሆናችሁ ምን ያሳፍራችኋል?
Maybe
ካልሆናችሁ ምን ያሳፍራችኋል?
አዎ በነገራችን ላይ ከዚህ በፊት የነበረው ነገር ተቀንጭባ የተወሰደች ናት እንጂ በደንብ አብራርቼው ነበር ስለኔና ስለሱ ግንኙነት። ያው የተገናኘ ነው በቲክቶክ ነው። አብረን ነው የምንሰራው። የምንሰራቸው ስራዎች ደግሞ ፍቅረኛ የሚያስብሉ አይነት ስራዎች ናቸው የምንሰራቸው ስራዎች።
ናቸው እንጂ አሁን personally አይደላችሁም። Anyways
Personally አይደለንም። ምናልባት ግን ወደዛ ልንሄድ እንችላለን።
ወደዛ ምንሄድ ይመስላል።
አይ ያው
ጥሩ ነው፣ ጥሩ ነው።
ኧረ እንደው ሮዝዬ፣
አይ ጥሩ ነው።
ኧረ እንደው ደስ አይልም ይመል ስማ፣ አይደለም በቲክቶክ እና አብረን እንሰራለን እስካሁን ወደፊት ግን ብለሽ መሆናቸው።
አዎ
አይ ከዚህ በኋላ ምናልባት ነገር እኮ
እሺ ረሙ ወይ ማለት የፈልግ እሺ
ማለት የፈለገችው ላስረዳ። እንዳለችው ቲክቶክ ላይ የተገናኘ ነው፣ ግን አንዳንድ ስራዎች የምንሰራቸው ስራዎች የፍቅር ይመስላሉ። Just እኔም ደግሞ መልኬ ነገሮች ወደዛ ያደላሉ ምናምን ነገር እና ግን እና እሷ ምናምን እኔም አላውቀውም፣ ግን ስለ ፍቅረኛሞች
አይደለም
እኔም አላውቀውም።
ግን
ጓደኛሞች ናቸው። በጣም best friend በሚባለው ደረጃ ናቸው።
ጓደኛሞች ነን። Yeah
እሺ ሮዚ፣ ድንገት ረሙን የምትወደው ልጅ ብትመጣ
አዎ ትክክለኛ ጥያቄ ነው።
ይኸውልሽ I'm serious serious መልስ ነው የምፈልገው።
እኮ ያው serious እኮ ነው ግን
እሺ ንገሪኝ። ቆይ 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 ረሙ ቆይ፣ እንደሱ አይደለም
ተረጋጋ ረሙ። እንዴ ምንድን ነው?
ንገሪኝ።
ከባድ ነው። አይ አይከብድም፣ ግን normally አይከፋኝም።
ከባድ ነው አይከብድም?
ያው እሱ ደስ ካለው ምንም ችግር የለውም።
እሱ ደስ ካለው ምንም ችግር የለውም።
አዎ ምን ችግር አለው? ያው እንዴ ኧረ ማለት ያው የእሱ ፍላጎት ይወሰናል።
ችግር የለም ሌላ ቢያገባ። እሺ ሌላ እጮኛ ተስማምተው ፈቅዶ ወደ ሰርግ ቢሄዱ ሰርጉ ላይ ትገኛለሽ?
እኔ ልወዛገብልሽ።
ኧረ አይሄድም። ልገኝ እችላለሁ።
አይሄድም።
ልገኝ ይችላል ላልገኝም ትችላለች።
በምን አይነት
ያው ፍላጎቱ አይደለም አሁን ጊዜ
ረሙ? እሺ
ተጨነቀች እኮ እሷ።
እሺ ረሙ
እኔ
እኔ ልቀጥቀጥ ተጨነቀ አይደል? ምን ያስጨንቃል? ሮዚዬ ሽማግሌ ቢላክና ዛሬ እኮ እነ ሮዚ ቤት ሽማግሌ ተልኳል ቢባል ብትሰማ ድንገት ይሰማል።
የሆነ ነገር ግን
አሁን propose ቢያደርገኝ ይሻላል።
እሺ ረቡ።
ያው ሽማግሌ ከተላከ ይመለሳል።
የልብህን ነው የምፈልገው። የልብህን ነው የምፈልገው።
አትቀልድ በእናትህ እንዴ!
አፍ ሳይሆን አሁን ልብህ የሚልህን ነገር።
በዚህ ሰዓት የሚሰማ
ዝም በል። ልብህ አፍ ሌላ ሊናገር ልብህ ምን ይላል? እሱን ነገር።
ያው ሽማግሌ ተልኮ ከመጣ ያው ቤተሰብ እሺ ካለ ማግባቱ አይቀርም እኮ አይደል?
አዎ። እና አንተ ግን ልብህ ምን ይላል?
ልቤ።
ልቤ
ቅር ይልሃል።
አይ እሷ ደስ ካላት እኔ ለምን እ?
ግን ቅር ይልሃል። እኔ አንድ ነገር sure ልሆንላችሁ፣ እነዚህ ልጆች ፍቅረኛዎች sure ሆንላችኋለሁ።
ትክክል።
እኔ እርግጠኛ ሆኜ እነግራችኋለሁ።
ሸዋ ትክክል።
በቃ እንደዚህ ብለህ
አዎ በነገራችን ላይ እኔ ራሴ ሸዋፈራውን ደሳለኝ ሀሳቡን እጋራዋለሁ። ምክንያቱም የሚሰሯቸው ስራዎች እንዳለ በቃ የህንድ ፊልም አለ አይደለ? በቃ ይሄ እንትን ብለው በቃ ተቅለስልሰው እንዲህ አፍንጫ ለአፍንጫ ከንፈር ለከንፈር ተገጣጥሞ የሚሰሩት ነገር ንጹህ ጓደኛሞች ናቸው ብቻ ብዬ አላምንም። ከሆነም ጥሩ ነው። ያው ፍቅረኛሞች ከሆኑም ይመቻቸው፣ በራሳቸው mood ነው የሚንቀሳቀሱት። እኔ ምንም ተቃውሞ የለኝም። ይመቻቸው፣ ረሙና ሮዚ ይመቻቸው።
እሺ እንዴት ናችሁ?
አቤት ነው የሚለው።
ሰላም ትንሽ interview ፈልገን ነበር። ካሜራ ማን ልበል ስምን?
ባቢ።
እሺ አንተስ?
ያብስራ።
እሺ የሆነ ትንሽ ያነስ ያለች የጓደኝነት ጥያቄ ብንጠይቃችሁ እስቲ ቆይ አንዴ ያዝ። አሁን ከእናንተ ውስጥ ማን ነው ታላቅ? ከሁለታችሁ ማን ነው ታላቅ?
ማን ነው?
እሱ ነው ታላቅ። እሺ ምንድነው ጥያቄው? እዚህ ጋር 200 ብር አለ። ለ200 ብር እሱን በጥፊ ትመታዋለህ?
አዎ ስራ የለም ምን ይደረግ። በነገራችን ላይ እንግዲህ አዎ ተካፍሎ ይበላ አይቻልም። ስራ የለም በነገራችን ላይ ምንም ማድረግ አይቻልም። እንግዲህ ኢትዮጵያ ውስጥ አሁን ባለው ነባራዊ ሁኔታ ትንሽ ስራ የለም። የዘንድሮ ልጆች ሆያ ሆዬ ነው። እሺ።
እዚህ ማዶ አንድ ጀበና፣ ወዲህ ማዶ አንድ ጀበና፣ እዛ ማዶ።
አረ ተረጋጉ፣ ይሄ ሙስሊም ቤት ነው።
የሙስሊም ቤት ነው። አዎ። By the way በቃ ኢትዮጵያ ማለት እቺ ናት። በቃ ኢትዮጵያ ማለት ይሄ ነው። በነገራችን ላይ እስላም ክርስቲያኑ አንድ ላይ እንግዲህ ተቻችለው ይኸው በቃ አሁን እዚህ ጋር ምንድነው ለመግለጽ የተፈለገው እንግዲህ የክርስቲያን ቤት ብሎ ነው የገቡት። ነገር ግን ቤቱ የሙስሊም ሆነ ያው ሙስሊም ቢሆንም ወደ ሙስሊም ሲቀይሩት ነገሩን ተቀብሎታልና በቃ ይሄ ነው፣ ተከባብረን ነው እየኖርን የነበረው። ምንም አይነት ልዩነት የለንም። አንዱ ክርስቲያን ከሙስሊም ጋር አብሮ እየበላ አብሮ እየጠጣ ነው ያደገው። ነገር ግን አሁን ላይ የፖለቲካ ሰዎቹ እነዚህ ኮተታም የሆኑ ሰዎች ያ ባመጡት ነገር አሁን ላይ ትንሽ ሰላማችን የሳሳ ይመስላል። አሁንም በድጋሜ ሰላማችን እንዲመለስ ምኞቴ ነው። የተወደዳችሁ ውድ የዩቲዩብ ተከታታዮች የዛሬ ቪዲዮቹ ይህንን ይመስሉ ነበር። በቪዲዮቹ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። እንግዲህ ከዛሬ በኋላ የምንገባው ወደ 2015። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። 2015 ላይ በአዲስ ዓመት እንግዲህ አዲስ ነገር ይዤ ለመቅረብ ሞክራለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe የሆናችሁ ከልብ subscribe ያደረጋችሁ የምር ከልብ ከልብ ነው አመሰግናችሁ። በመላው ዓለም ያላችሁ ኢትዮጵያውያን ሰላማችሁ ብዝት ይበል። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ። Bye bye።